ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ይህ ኢቲቪ ወቅታዊ የተሰኘው ፕሮግራማችን ነው። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ ጋብዛለሁ። በዛሬው የኢቲቪ ወቅታዊ ፕሮግራማችን በኢትዮጵያ ብሮድካስት ባለስልጣን በአዲስ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቦ የጸደቀውን የረቂቅ አዋጅ ማለትም በአጠቃላይ የተሻሻለውን ስለ መገናኛ ብዙኃን የሚያወሳውን ሰነድ እንዳስሳለን። አብራችሁን ቆይታችሁ በድጋሜ ከኛ ጋር ጥሩ ጊዜ እንድታሳልፉ እንጠይቃለን። እንግዶች አሉን። አቶ ሰለሞን ጎሹ የመገናኛ ብዙኃን አዋጅ አርቃቂ የስራ ቡድን ሰብሳቢ ናቸው። እንደዚሁም ደግሞ አቶ ወንደሰን አንዱዓለም የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ናቸው። እንግዶቼ እዚህ ስለመጣችሁ እጅግ አድርጌ አመሰግናለሁ። ጥሩ። በኢትዮጵያ ለውጥ ከመጣ ጊዜ አንስቶ የዚህ የዲሞክራሲ ተቋማት የተሻለ ነገር ይጠበቅባቸዋል በሚል የተለያዩ commitment ኦች ወይም ቁርጠኝነቶች ተወስደው ስራዎች ሲሰሩ አይተናል። ብዙ ህጎች ሲሻሻሉ አይተናል። የብሮድካስት ባለስልጣን በዚህ ማዕቀፍ ውስጥ ምን ሀሳቦች አሉ? በተለይ ይሄንን አዋጅ ለማሻሻል ምን አይነት ዝግጁነት ኖሮ ነው ወይም ደግሞ ምን አይነት ለውጦችን ለማምጣት ተፈልጎ ነው የሚለውን ጥቂት እናንሳና ሌሎች ሀሳቦች እናነሳለን። ለአቶ ወንደሰን እድል እንሰጣለን።
እግዜር ይስጥልኝ፣ አመሰግናለሁ። መያዝ ያለበት አዋጆችንና ሕጎችን የማሻሻል ስልጣንና ኃላፊነቱ ያለው የኢፌዴሪ ጠቅላይ አቃቤ ሕግ ነው። Initiate ያደረጉት እነሱ ናቸው። ነገር ግን አዋጁን የምናስፈጽመው እና መገናኛ ብዙኃኑን regulate የማድረግ ስልጣን ደግሞ ያለን እኛ ስለሆንን ከነሱ ጋር በቅርበት እየሰራን ሙያዊ የሆነ ድጋፍና እገዛ፣ የኢትዮጵያ መገናኛ ብዙኃን አሁን practically ያሉበትን ነባራዊ ሁኔታ ከግምት ያስገባ የጋራ የሆነ ምክክር የማድረግና በጋራ የመስራት ነገር ነበረ የነበረው። ግን እንደሚታወቀው ብዙ ነገሮች እዚህ ሀገር ላይ ያው የሪፎርም ሂደት ውስጥ ነው ያለነው። ብዙ ነገሮች እየተለወጡ ነው። የሚዲያ ኢንዱስትሪው እየተመራበት ያለው የብሮድካስት አዋጅ እንደሚታወቀው በጣም ረጅም ጊዜ የሆነው፣ ዛሬ ካለው የሚዲያ ሁኔታ በተለየ atmosphere ውስጥ የተዘጋጀ እና አሁን ያለውን ሚዲያው የደረሰበትን ደረጃ የማይመጥን፣ ያለንበትን ነባራዊ ሁኔታ መሸከም የማይችል አዋጅ ስለሆነ እሱ እንደገና መቃኘት ነበረበት። ሁለተኛ እንደ ሀገርና እንደ ሕዝብ መንግስትም ለሚዲያው ነጻነት የገባውን ቃል ኪዳን መፈጸም የሚያስችሉ መደላድሎችን የማመቻቸት ስራ ሲሰራ አንደኛው የብሮድካስት አዋጁን ማሻሻልና የተዘነጉ የሚዲያ platform ኦች አሁን ወደ ሚዲያ ኢንዱስትሪው እየገቡ ያሉትንም ጭምር ያካተተ መሆን ስለነበረበት ብሮድካስት የምትለዋን ትንሽ ጠበብ ያለች ጽንሰ ሀሳብ ሰፋ በማድረግ የመገናኛ ብዙኃን አዋጅ በሚል አሁን ያለንበትን ነባራዊ ሁኔታ ታሳቢ ያደረገ አዋጅ ከማዘጋጀት አንጻር ነው።
ይህን ለማሻሻል የተሄደበት ርቀት ምን ይመስላል የሚለውን ጥቂት ቢያነሱልኝ ደስ ይለኛል።
ዞሮ ዞሮ የሪፎርም የማሻሻያ ሂደቱ ሕግን ብቻ ሳይሆን ተግባራዊ ተሞክሮዎችን በመገምገም ለሱ የሚሆኑ መገናኛ ብዙኃንን የማብቃት፣ ለዛ የብሮድካስት ባለስልጣን ወይም ደግሞ አሁን በዚህ አዋጅ ይህንን ለማስፈጸም የመገናኛ ብዙኃን ባለስልጣን የሚባለውን ተቋም ጭምር በሕግ የተቀመጡለትን ስልጣንና ተግባራት እንዲፈጽም የሚያበቁ ሌሎች ተያያዥ በርካታ ስራዎች ጎን ለጎን ሲሰሩ ነበር። እና በጠቅላይ አቃቢ ሕግ ስር የተቋቋመው ይሄ በበጎ ፍቃድ ይሰሩ የነበሩ ሰዎችን የያዘው ቡድን ትኩረት አድርጎ የሰራው የህግ ማሻሻያዎቹን፣ ህጎቹ አሁን በተግባር ላይ የነበሩ ህጎች ምን አይነት መሰረታዊ ችግር ነበረባቸው፣ ክፍተቱ ከቋንቋ አጠቃቀም ጀምሮ በተለይ በጣም አምታች እና አሻሚ የሆኑ ቃላቶችን ተጠቅሞ አስፈጻሚውን አካል ወይም ይህን የሚቆጣጠረው አካል በፈለገው መንገድ ጉዳዮችን እንዲፈጸማቸው፣ በሚወስናቸው ውሳኔዎች ላይ ተጠያቂነትን የማያሰፍኑ የመጨረሻ የሚመስሉ ጉዳዮች ስለነበሩ ይህንን ጋዜጠኛውም እንደ ባለሙያ፣ የመገናኛ ብዙኃን ተቋማት እንደ ተቋም በሚያደርጓቸው እንቅስቃሴዎች ውስጥ ምን አይነት መብት ሊኖራቸው ይገባል፣ አጥፍተው ሲገኙስ በምን መንገድ ነው ተጠያቂ መሆን ያለባቸው የሚለውን ነገር የተመጣጠነ ለማድረግ ኢትዮጵያ ግዴታ ካለባት ለማስፈጸም ከዓለም አቀፍ ስምምነቶች አንጻር በመገናኛ ብዙኃን አመራር እና system በመገንባት በኩል የተሻለ ተሞክሮ ካላቸው ሀገሮች አንጻር ሁለቱን ለማመጣጠን ሙከራ ተደርጓል። ስለዚህ መብትና ነፃነቶቻቸውን በግልጽ ቋንቋ በጣም በቀላሉ measurable በሚደረግ ተቆጥሮ በተሰጡ ስልጣናት ለመስጠት ተሞክሯል። ያንን ጉዳይ ውሳኔ ሲወስን የሚከታተለው አካል ባለስልጣኑ እንዴት አይነት አስተዳደራዊ እርምጃዎች ይወስዳል፣ እነሱን አስተዳደራዊ እርምጃዎች ለመውሰድ ምን መከተል አለበት፣ እሱም የሚወስናቸው ውሳኔዎች ላይ ቅሬታ ያላቸው አካላት የመጨረሻ ውሳኔ የት ማግኘት አለባቸው፣ እስከ ፍርድ ቤት ድረስ ለመሄድ ምን መደረግ አለበት የሚለውን ነገር አስቀምጧል። ስለዚህ በተቻለ መጠን በአዋጁ እንደተባለው አላስፈላጊ ጣልቃ ገብነቶችን በማይጋብዝ መንገድ ነፃነቶቻቸውን ለማረጋገጥ፣ የዛ ነው ያህል ግን መብቱ ፍጹም የሚባል መብት ስላልሆነ አጥፊ ሲገኝ ይቀጣል የሚለውን ነገር ከህገ መንግስቱና ከሌሎች ዓለም አቀፍ ስምምነቶች ጋር በተጣጣመ መንገድ ተጠያቂ የሚሆኑበትንም አግባብ ለማምጣት ተሞክሯል። ስለዚህ ከዛ አንጻር ቅድም ወንደሰን እንደገለጸው በዋነኛነት ብሮድካስትን ይመራ የነበረው የብሮድካስት አገልግሎት አለ። ከሱ ውጭ ደግሞ የመገናኛ ብዙኃንና የመረጃ ነጻነት አዋጅ ውስጥ የነበሩ መገናኛ ብዙኃን የተመለከቱ ድንጋጌዎች ነበሩ። ስለዚህ ይሄ አዋጅ ሲሰራ ሁለቱን አዋጆች ላይ ያሉትን ክፍሎች አንድ ላይ በማምጣትና ቅድም እንደተባለው ከቴክኖሎጂው ጋር አዲስ የመጡ platform ኦች አሉ። ይሄ የበይነ መረብ መገናኛ ብዙኃን የምንለውን ኦንላይን ሚዲያን በተወሰነ መንገድ የኦንላይን ሚዲያ የተለያዩ ገጽታዎችን የሚገዙ ህጎች አሉ። የተወሰኑትን በመረጃ ነጻነት ህጉ ለብቻው፣ የተወሰኑት አሁን በኋላ ላይ የሚወጣ ሌላ ያለቀ አዋጅ አለ፣ የኮምፒውተር ወንጀል የሚባለው አዋጅ ውስጥ እሱን በማስገባትና የጥላቻ ንግግሩም በተወሰነ መንገድ እሱን የገዛው ቢኖርም platform ኡ ግን በዋነኛነት የመገናኛ ብዙኃን ስራ የሚሰሩ፣ ህልውናቸው ግን basically የተመሰረተው በኢንተርኔት based በ online ላይ የሆኑ መገናኛ ብዙኃንን በምን መንገድ ሲሰሩ እንደ መገናኛ ብዙኃን ተቆጥረው ኃላፊነት ይኖርባቸዋል፣ መብቶቻቸው ይከበሩላቸዋል። ሌሎቹን ደግሞ በግለሰብ ደረጃ የሚሰሩና የመገናኛ ብዙኃን ባህሪ የሌላቸውን ግን ከዚህ አዋጅ scope ወይም ደግሞ የተፈጻሚነት ወሰን ውጪ በማድረግ ነው የተወጣውና ስለዚህ ከሞላ ጎደል ካለፈው ነገር ጋር ሲነጻጸር በእኛ እይታ ይህንን ጣልቃ ገብነትና አፈናውን ለመከላከል የሚያስችል ሁለቱም በጋራ የሚሰሩባቸውን መድረክ፣ ለምሳሌ ያህል በአዋጁ ትልቁ ነገር የበፊቱ አንድ ሸንቋጭ የሚቀጣ አካልና ሌሎቹ ደግሞ ያጠፋሉ ተብሎ ግምት የተወሰደባቸው የሚመስሉ አይነት አወቃቀር ነበር። አሁን ያለው አወቃቀር ላይ ግን አንዳቸው አንዳቸውን ተጠያቂ የሚያደርጉበት መድረክ ብቻ ሳይሆን በአዋጁ ብዙ አንቀጾች ታገኛለች በጋራ የሚሰሩባቸው መድረኮች። ይህም በዋነኛነት የእርስ በርስ የቁጥጥር ስርዓት የሚባለውን የመገናኛ ብዙኃን self regulation የሚባለውን ሁሉ አካል የማብቃት፣ አብሮ የመስራት። ስለዚህ መገናኛ ብዙኃን ባለስልጣን ከዚህ በፊት እንደነበረው record የሚያጠፋ አቅጭ የሚፈራ አካል ብቻ ሳይሆን ጎን ለጎን አብሮ የሚሰራ፣ የሚያስተምር፣ ማዕከል አቋቁሞ ስልጠና ማዕከሎችን እያደረገ የአቅም ግንባታ የሚሰራ፣ ጥፋቶች ሲመጡ ደግሞ እነዛ ጥፋቶች ሕልውናን የሚገዳደሩ በአንድ ጊዜ ከስራ ውጭ የሚያደርጉ ሳይሆኑ አስተማሪ ሆነው እየከበደ እየከበደ ሲመጣ እነዛን track record ኦች ይዞ መጨረሻ ቅጣቶችን ከፍ እያደረገ የሚሄድበት አሰራር ስላለ ከዛ አንጻር ለመገናኛ ብዙኃኑ ነፃነትና በነፃነት ስራቸውን ለመስራት የተሻለ አስቻይ ሁኔታዎችን ይፈጥራል ብዬ አስባለሁ።
ከዚህ ቀደም የብሮድካስት ባለስልጣን አቅሙን ስንመዝነው በዚህ ደረጃ ማለት እነዚህ በጣም ሊሰፉበት እንደሚችሉ እገምታለሁ። አሁን ላይ ይሄንን manage ለማድረግ የሚያስችል አቅም ይፈጥራል ብላችሁ ታስባላችሁ? በዛ ስልክ ዝግጁነት አለ የሚለውን እስቲ ነው።
አዎ፣ እንግዲህ አዋጁ ይሄ የኢትዮጵያ መገናኛ ብዙኃን አዋጅ እንግዳ ደራሽ የሆነ የመጣብን አዋጅ አይደለም። የመጣልን አዋጅ ስንከታተለው፣ ሀሳብ ስናዋጣበት፣ ስንወያይበት፣ ስንነጋገርበት የመጣ ከመሆኑ ጋር ተያይዞ ባለፉት ዓመታት ሲደረግ የነበረው የሚዲያ ሪፎርሙ አንድ አካል አንድም በውስጥ ያለውን አቅም ማብቃት፣ መዋቅሩን ማስተካከል የሚሉ ነገሮች በስፋት ስንሰራበት የነበረ ጉዳይ ነው። ስለዚህ የመገናኛ ብዙኃን አዋጅ በጠቅላይ አቃቤ ሕግ initiate ተደርጎ መዘጋጀት ከጀመረበት ጊዜ ጀምሮ ባለፉት 2 ዓመታት near to 3 ዓመት አካባቢ በውስጥ ያለንን የ regulate የማድረግ አቅማችንን በብዙ ለማሻሻል ጥረቶች ስናደርግ ነው የነበረው። ሰለሞን ቀደም ብሎ እንዳለው ከዚህ በፊት በነበረው አሰራር በጣም አሻሚ የሆኑ ከፈለግሽ በ100 ቦታ ካልፈለግሽ 200 ቦታ ከፋፍለሽ እንደዚህ ነው በዚህ ነው የምቀጣው፣ ይሄ ለማለት የተፈለገው ይሄ ነው፣ አሻሚ የሆኑ ብዙ ነገሮች የነበሩበት ነው። አሁን ከሚዲያ house ኦች ጋር ያለን ግንኙነት በሳይንሳዊ የ regulation ሪፖርት ቅብብል እንዲሆን ከማድረግ አንጻር ሰራተኞቻችንን በዛ ደረጃ አሁንም ክፍተቶች እንዳሉ ቢሆኑም በቀጣይ የሚሻሻሉ የውስጥ ሰራተኞቻችንን ከማብቃት፣ መዋቅራችንን ከማሻሻል፣ የሚዲያ monitoring ማሽናችንንም ጭምር upgrade የማድረግና በቀላሉ ከተለያዩ ሚዲያዎች የሚገኙ ይዘቶችን regulate ማድረግ ወደሚያስችል ደረጃ ከፍ ለማድረግ የተለያዩ ስራዎችን በመስራት ላይ እንገኛለን።
የሚዲያ monitoring ማሽኑ እንደሚታወቀው ትልቅ የሀገር የሚዲያ regulation መሰረተ ልማት ነው። ያንን ከኢንሳ ጋራ በመሆን በሚገባ በቀላሉ regulate ማድረግ የሚያስችለን ይዘቶችን capture ማድረግ የምንችልበትን ሁኔታ ስናመቻች ቆይተናል። የተቋሙን መዋቅር የመቀየር ስራ ሰርተን በኢትዮጵያ ሲቪል ሰርቪስ ኮሚሽን ጸድቆልን መጥቶ አሁን እንደገና ሰራተኛውን መልሶ የመደልደል፣ አዳዲስ ኃይልና ጉልበት፣ ልምድ ያላቸው፣ እውቀቱ ያላቸው፣ የትምህርት ዝግጅቱ ያላቸውን ሰዎች ወደ ተቋሙ በቀጣይ የምናመጣበትንም ሁኔታ በማመቻቸት ሂደት ላይ ነው የምንገኘው። ከዚህ ባሻገር ግን አሁን ከተሰጠን ኃላፊነት ተጨማሪ ኃላፊነቶች፣ ለምሳሌ ቀደም ብለሽ አንቺ እንዳልሽው የበይነመረብን ጨምሮ ሌሎች የሚዲያ platform ኦች ወደ regulation ክበብ ውስጥ እየገቡ ከመሆናቸው ጋር ተያይዞ ጎን ለጎን ደግሞ ይህንን ስራችንን የሚያቀልልን ተጨማሪ እሴቶችን አዋጁ ሰጥቶናል። ይሄ እሴት ምንድን ነው? አንደኛው የመገናኛ ብዙሃን ምክር ቤቱን የማብቃት፣ በሁለት እግሩ እንዲቆም የማድረግ፣ በሚዲያዎች መካከልና በራሳቸው በሚዲያ house ኦቹ ውስጥ የ regulation ስራ በራሳቸው እየሰሩ ራሳቸውን እያረሙ ችግሩ በዝቶና ገዝፎ ወደ መገናኛ ብዙሃን ባለስልጣን ከመምጣቱ በፊት ሳይቃጠል በቅጠል የሚባልበትን ሁኔታ የሚያመቻች ነገር እዛ ውስጥ በግልጽ ተቀምጧል ማለት ነው። ከዚህ ባሻገር የማሰልጠኛ ማዕከላትን፣ የ center of excellence የሚሆኑ የማሰልጠኛ ማዕከላትን የመገንባት፣ ጋዜጠኞቻችንና የሚዲያ house መሪዎቻችን በእነዚህ ማዕከላት ተጠቅመው የፐብሊኩም፣ የኮሜርሻሉም፣ የማህበረሰቡም፣ ልዩ ተብሎ አዲስ የገባውም ሁሉም ያለምንም ልዩነት የሚሰለጥኑበት professional የሆነ ሚዲያ ለመገንባት በምናደርገው ጥረት ውስጥ የራሱን አስተዋጽኦ የሚያበረክት ማዕከላት የመገንባት፣ ያንን የመምራት ተጨማሪ ኃላፊነትም ስላለን regulate በማድረግ ስራ busy ያደርጉን የነበሩ ነገሮች በተወሰነ መልኩ እየቀነሱ ይመጣሉ የሚል ጽኑ እምነት አለን። ከዚህ ባሻገር ለብሮድካስት ባለስልጣን regulate ከማድረጉ የሚተካከል ምናልባትም የሚበላለጥ አቅም የመገንባት ስልጣንና ኃላፊነት በዚህ አዋጅ የተካተተ በመሆኑ ሚዲያዎች አቅማቸው ከተገነባ የብሮድካስት ባለስልጣን ስትራቴጂካዊ በሆኑ ሚዲያውን በሚያበቁ፣ professional በሚያደርጉ፣ አቅሙን በሚገነቡ፣ በሁለት እግሩ እንዲቆምና ከሌላው ከሚያስቀኑን ዓለም ሀገራት የሚዲያ ደረጃ ጋር የሚመጣጠኑ ሚዲያዎች የሚመጡ ከሆነ የ regulation ስራው ብዙ ይከብዳል የሚል እምነት የለንም። ያም ሆኖ ግን የ regulation ስራውን በተቻለ መጠን ቀልጣፋ እና ሊመዘን የሚችል፣ የሚታይ፣ ከሚዲያዎቹ ጋር በመገነባባት፣ አብሮ በመስራት፣ በመተራረም መርህ ላይ የተመሰረተ የ regulation ስራ እንዲኖር ጥረት እያደረግን እንገኛለን።
ጥሩ። እዚች ላይ ግን አንድ ጥያቄ ላንሳ። ምናልባት የማህበራዊ ሚዲያው ጠባይ በጣም ተቀያያሪ፣ ተለዋዋጭ እና ትንሽ አስቸጋሪ ይሆናል ለዚህ ለመቆጣጠር ለመከታተል ላያስችል የሚችልበት እድል እንዳለ ይሰማኛል። እና እዛ ላይ ያለው ነገር ምን ያህል ጥናታዊ ወይም ደግሞ ከጥናት የተነሳ ነው? ከዛ ውጭ ግን በየቀኑ አዳዲስ ሚዲያዎች በግለሰብ ደረጃ እየተከፈቱ ያሉበት ጊዜ ላይ ይሄ እንደ በጎ ልንወስደው የምንችልበት አለ። ደግሞ በጣም አገር አጥፊ የሚሆንባቸው እድሎች ከዚህ በፊት ያየናቸው አጋጣሚዎች አሉ። ስለዚህ ይሄንን balance አድርጎ ወይም ሚዛኑን ጠብቆ እንዲሄድ የሚያስችል አቅም የእውነት አለን ወይ የሚለውን ጥቂት ነገር እስቲ ማንሳት በተቻለ።
በቂ አቅም አለን የሚል መታበይ ውስጥ መግባት አይቻልም። ምክንያቱም ቀደም ብለሽ አንቺ እንዳልሽው የበይነ መረብ ሚዲያዎች ከባህሪያቸው አንጻር ማለት ነው፣ በተለይ ደግሞ እንደኛ ሀገር ያሉ የበይነ መረብ ሚዲያዎች የተስፋፉባቸውን ሀገራት ደግሞ ስንመለከት አሳሳቢነቱም ችግሩም ለቁጥጥር አዳጋችነቱም በዛው ልክ ከፍ ይላል። ምክንያቱም mainstream ሚዲያው አድጎ professional ሆኖ አስተዋጽኦ ማበርከት በሚገባው ልክና መጠን አስተዋጽኦ ማበርከት ደረጃ ባልደረሰበት ሁኔታ ነው የማህበራዊ የበይነመረብ ሚዲያው የመጣልን የመጣብን ብንለው ነው የሚሻለው። ስለዚህ ችግሮች ሊኖሩ ይችላሉ። ነገር ግን አሁን ባለው ነባራዊ ሁኔታ ልክ እንደ በበይነመረብ ሚዲያ ሲከፈት ልክ እንደ ማንኛውም የ domain ስም፣ የ domain ኑ ባለቤት፣ ሌሎች ዝርዝር ነገሮች የሚጠይቅ ነገር አለ። ፍቃድ አውጥተሽበት ህጋዊ እንቅስቃሴ የምታደርጊበት፣ ገቢ የምታስገቢበት፣ የመንግስትንም ታክስ የምትከፊበት ህጋዊ system አዋጁ ላይ እንዳጠቃላይ ተቀምጧል። ከዚህ አጠቃላይ የሆነ የአዋጁ frame እየተመዘዙ የሚወጡ ሌሎች መመሪያዎች፣ practical የምናደርግባቸው ሌሎች መንገዶች በቀጣይ የሚዘጋጁ ይሆናል። ነገር ግን አንዳንድ ጊዜ አሁን እኛ ሀገር ያለውን የበይነመረብ ሚዲያ ባህሪ ስንመለከተው እነዚህ ትንንሾቹ በየስርቻው የሚከፈቱት አይደሉም። አሁን የ mainstream ሚዲያውን አጀንዳ set አድርጎ እስከ መስጠት ድረስ የደረሱ የሚታወቁ፣ ነገር ግን regulate የማይደረጉ፣ ለምን አላችሁ እንዴት አላችሁ የማይባሉ፣ እኛም ስልጣኑ ስለሌለን broadcast በምትለዋ frame ውስጥ የታጠርን ስለሆንን በደንብ ተራምደን እንዴት እንዳንባባል ያደረጉን በብዛት የምናውቃቸው የበይነመረብ የሚዲያ አውታሮች አሉ። እነዚህን የበይነመረብ ሚዲያ አውታሮች በዋናነት እኛ የምንሰራው እነዚህን ሰዎች እያሳደድን ምንድን ነው ያልከው፣ ለምንድን ነው ያልከው፣ ወደ ማን ነው ያልከው ወደሚል ነገር ለመግባት ሳይሆን ዋና ግባችን አሁን እንዳልኩሽ በጣም new media ነው ለዓለም እንኳን ለኢትዮጵያ አቅምን የመገንባት፣ እንዴት መጠቀም እንዳለባቸው፣ ምን ያስጠይቃል፣ ምን አያስጠይቅም፣ እስከ ድረስ ነው መሄድ የሚችሉት የሚለውን ነገር አቅም የመገንባት፣ ልክ እንደ ማንኛውም አሁን mainstream media አሁን እንደምንለው እንደ ሬዲዮ፣ እንደ ቴሌቪዥኑ፣ እንደ ህትመት ሚዲያው የበይነመረብ ሚዲያውንም የማብቃት፣ ለአገርና ለሕዝብ አንዳች አስተዋጽኦ እንዲያደርግ የማበረታታት የመደገፍ ስራዎችን እንሰራለን።
የጥላቻ ንግግሮች ላይ ከዚህ ከበይነ መረብ ጋር ቀጥተኛ ግንኙነት አላቸው። ትንሽ መረን የለቀቀ የሚዲያ አጠቃቀም ስርዓት ነበረን። ሰዎች በግለሰብ ደረጃ የሚዘለፉበት። ይሄንን አዋጁን ስንመለከት ግን በአብዛኛው ስነ ምግባር የማስያዝ ነገር ነበረው። ስለዚህ ብሮድካስት ባለስልጣን ከዚህ በፊት በነበረው እንግዲህ አሁን አዋጁ የሰጠውን ስልጣንና ወደፊት የሚደረጉ ነገሮችን ተከታትለን የምናይ ቢሆንም ሄዶ ሄዶ ስም ማጥፋት፣ ለምሳሌ የብሔር ሚዲያውን የምታስታውሱት ናችሁ። በጣም ችግር የገባንበት ጊዜ ነበረ እና ሄዶ ሄዶ መጨረሻ ላይ የሚጠየቀው አካል በሆነ አካል እንዲጠየቅ ነበር የሚደረገው እና ይሄም ነገር ትንሽ አስቸጋሪ አይሆንም ወይ ብዬ አስባለሁ። እና እዚህ ላይ እንዴት ታያችሁት? ለምሳሌ ብሮድካስት ባለስልጣን መቅጣት አይችልም ነበረ። እንዲህ እንዲህ አይነት ነገሮች ደግሞ አሁን ገንፍለው እየመጡ ነው ያሉት እና እንዴት ምን ማድረግ ይቻላል ተብሎ ታይቷል። እዛ ጋ ያለው ነገር ምን ይመስላል?
ዞሮ ዞሮ የጥላቻ ንግግር በተፈጥሮ ከሀሳብን በነፃነት ከመግለጽ ጋር፣ ከፕሬስ ነፃነት ጋር ጥብቅ ቁርኝት ቢኖረውም ራሱን የቻለ ወንጀል ነው። ክርክሮች አሉ። ያስፈልጋል አያስፈልግም፣ በሌላ በመደበኛ የህግ ማዕቀፍ ውስጥ መታየት ነው ያለበት ወይስ ራሱን ችሎ ወንጀል ነው መውጣት አለበት በሚሉ ጉዳዮች ላይ ሰፋ ያሉ ክርክሮች ተደርገዋል። በእኛም አውድ በአጠቃላይ በዓለም አቀፍ ደረጃም ይሄው ነው ያለው ክርክር። ስራው ሲጀመር በዚህ እኔ የመራው የነበረው ኮሚቴ የጥላቻ ንግግሩን እንዴት አድርጎ ባሉት የህግ ማዕቀፎች ውስጥ ማድረግ አለበት የሚለውን የችግሮች ማመላከቻ ጥናትም ሲሰራ የዛ አካል ተደርጎ ነበረ። ነገር ግን ይሄ የእኛ ሂደት ብዙ አዋጆችን ያየ፣ ከብዙ ህግ ጋር፣ ቅድም ያልኩሽ እኔ ዋናዎቹ ሁለቱን አዋጆች አልኩ እንጂ የመገናኛ ብዙሃንን ቀጥታና በተዘዋዋሪ የሚገዙ አዋጆች ቁጥር በጣም በርካታ ነው። ወደ 30 የሚጠጉ አዋጆች በቀጥታም ሆነ በተዘዋዋሪ መገናኛ ብዙሃን ይመለከታሉ። እኛ ደግሞ comprehensive የሆነ፣ በጣም ሁሉን አቀፍ የሆነ አንድ at least ዋና የሚባል የመገናኛ ብዙሃን ህግ ይኑረን እና በዋነኛነት ያንን ደግሞ መገናኛ ብዙሃን ባለስልጣኑ ይይ የሚል ነገር ጀምረን ሂደት ስንሄድ፣ ከባለድርሻ አካላት ጋር ስንመካከር፣ ያሉትን ጉዳዮች ስናይ፣ ከዓለም አቀፍ consultant ኦች ጋር በጋራ ስንመካከር ጊዜ ወስዷል። እንደ ሌሎቹ አዋጆች የሌሎቹ አዋጆች አንድ አዋጅን ስለነበረ የሚያሻሽሉት በፍጥነት ደረጃ እንደኛም አልነበረም። ሴክተሩ ትንሽ ውስብስብነት አለው። ቅድም እንዳልሽው አዳዲስ ቴክኖሎጂዎቹ ደግሞ ከ2015 በኋላ እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ የተፈጠሩ ቴክኖሎጂ ያመጣቸው global የ governance issue ዎችም ነበሩ። እነሱን ግንዛቤ ውስጥ ለማስገባት ስንሞክር ጠቅላይ አቃቤ ሕግ ደግሞ አገሪቷ ውስጥ እየተከሰተ ያለው ችግር ከባድ ስለነበረ መደበኛው ቅድም ወንደሰን እንደገለጸው በመደበኛነት ደረጃ አዋጅን አርቅቆ ለሚወስነው አካል ለሕዝብ ተወካዮች ምክር ቤት የሚልከው በዋነኛነት ጠቅላይ አቃቤ ሕግ ነው። ያንን ስልጣን ይሄንን አማካሪ ጉባኤ መስርቶ በአማካሪ ጉባኤ በኩል ነፃና ገለልተኛ ባለሙያዎች ምክር ነው የሚሰጡት። ያንን የመቀበል የመጣል ስልጣኑ still አሁንም ሰዎች አንዳንድ ጊዜ ለምን ይሄኛው ወጣ ምናምን ብለው ቅሬታ ሲያቀርቡ ያሉ በተለያዩ platform ኦች ላይ፣ አማካሪ ነው፣ ምክር መስጠት ነው የዚህ የባለሙያዎች team። ስለዚህ መቀበል አለመቀበል still ውሳኔው የዛ ውሳኔ ህጋዊ ስልጣን ባለቤቱ ጠቅላይ አቃቢ ህግ ነው። ስለዚህ የጥላቻ ንግግሩን በተመለከተ እናንተ ሄዳችሁበት ሂደት ጥሩ ነው፣ ቀጥሉ። ይሄኛው ግን አንገብጋቢና የሀገሪቷን ህልውና እየፈተነ ያለ ጉዳይ ስለሆነ ቶሎ መውጣት አለበት በሚል ከኛ ቡድን ወጥቶ በጠቅላይ አቃቢ ህግ ስር ነው የወጣው። ጠቅላይ አቃቢ ህግ ያወጣው የጥላቻ ንግግር አንድ መታወቅ ያለበት ነገር የጥላቻ ንግግር ለመጀመሪያ ጊዜ አይደለም የወጣው። በወንጀል ህግ በኩልም የነበረ፣ እንደውም አሁን በስራ ላይ ያለው የነበረው የወንጀል ህግ ይዞት የነበረው ድንጋጌ ቅድም ያልነውን ይሄ አምታችና አሻሚ የሆኑ ነገሮችን የያዘ፣ መንግስት በፈለገው መንገድ የጥላቻ ንግግርን ሰዎችን የሚቀጣበት የሚምርበት መንገድን የያዘ ስለነበረ በተስተካከለ መንገድ ጥበቃዎችን አድርጎ safeguard በተለይ ተፈጻሚ የሚሆንባቸውን ነገሮች ሀሳብን በነፃነት የመግለጽ መብት እንዳይጎዳ ጥንቃቄ ለማድረግ የሚያስችሉ መንገዶችን ተፈጻሚ የማይሆነው በየት ነው፣ እንዴት ነው፣ ያንን ጉዳይ ለመፈጸም ደግሞ የጥላቻ ንግግርን በህግ ብቻ የምትፈጪው ጉዳይ ስላልሆነ ምን አይነት የቅድመ መከላከል ስራዎች እንዴት ይሰራሉ የሚለውን ነገር አስቀምጦ ለተቋማቱ የተለያየ ኃላፊነቶች ሰጥቷል። ጠቅላይ አቃቢ ህግ ምን መስራት አለበት፣ ብሮድካስት ባለስልጣን የትኞቹን ጉዳይ የዚህ የሐሰተኛ መረጃን ጭምር የጥላቻ ንግግርን በተመለከተ ምን አይነት ስራዎች ይስራ፣ ከቅጣት ባሻገር ወደዛ የመጨረሻ እርምጃ ከመወሰዱ በፊት ማን መስራት ይችላል፣ የኢትዮጵያ ሰብአዊ መብት ኮሚሽን ምን መስራት አለበት የሚለውን ነገር አስቀምጧል። ስለዚህ በመቅጣት ብቻ ሳይሆን ከቅጣት ጀርባ ያንን deliberative የሆነ የማስተማር የእርስ በርስ ያንን ባህል የመቀየር ጉዳዮች ሁሉ መምጣት አለበት በሚል በተናጠል የሚታይ ነው የሚሆነው። ነገር ግን ኦንላይን የምንለው ይሄ የበይነ መረብ የምንለው አንድ መታወቅ ያለበት በዚህ አዋጅ ውስጥ መደበኛ የመገናኛ ብዙሃን ስራ የሚሰራ ተቋም፣ ግለሰብን አይደለም የሚገዛው ይሄ አዋጅ፣ ተቋም ሆኖ የሚሰራው ስራ እንደ ማንኛውም መገናኛ ብዙሃን editorial process ያለው፣ መረጃዎችን ሰብስቦ መረጃዎችን በማድረግ ህልውናው የተመሰረተው በዛ ላይ የሆነ ተቋም ሲመጣ ያ ማለት ሁለቱንም ነገር ይይዛል። አንደኛ ለምሳሌ ኢቢሲ እንደ አንድ ተቋም ተቋም ነው፣ በዋነኛነት የብሮድካስት ተቋም ነው። ነገር ግን online platform ኦችን ተጠቅሞ የራሱን በበይነ መረብ የሚያሰራጫቸው ነገሮች አሉ። እሱ ኃላፊነት በመደበኛ ያገኘውን ክብር ያገኘውን ፍቃድ በዛ ሲጠቀምበት ኃላፊነቱ ወደዛም ይሄዳል። ሌሎቹ ግን እንደዚህ ሌላ existence physical existence የላቸውም። Already ያሉት ኦንላይን ላይ ብቻ በበይነ መረብ ብቻ የሚንቀሳቀሱ ተቋማት ሲሆኑ ተቋማዊ አደረጃጀት ካላቸው በዚህ አዋጅ ውስጥ ይሆናሉ። በግለሰብ ደረጃ ከሆነ ግን ወንጀሉ ደግሞ እንዳያልፍ ቅድም ያልኩት አንዱ የጥላቻ ንግግር ነው። አንድ ግለሰብ ተቋም ሳይሆን በማህበራዊ ሚዲያን ተጠቅሞ ሲያሰራጭ የሚያሰራጨው ጉዳት በህጉ በተቀመጠው መሰረት እነዛን ጉዳቶች የጥላቻ ንግግር ፈጽሞ ወር የሐሰተኛ መረጃ አሰራጭቶ ጥፋት ካመጣ የወንጀል ተጠያቂነቱ እንዴት ይመጣበታል የሚለውን ነገር ያስቀምጣል። በሱ ብቻ ሳይሆን ለምሳሌ የኮምፒውተር አዋጁም ላይ በነዛ platform ኦች አማካኝነት የሚፈጸሙ ነገሮች ሲመጡ የኦንላይን የተቀመጠውን ይዘት እስከ ማውረድ ድረስ እና በሱ ላይ ኃላፊነት ወስዶ ምን ምን መውሰድ እንዳለበት የሚያስቀምጡ ነገሮች አሉ። ስለዚህ package of laws ናቸው። የተለያዩ የህግ ማዕቀፎች አሉ ኦንላይን የሚያመጣ። የመገናኛ ብዙኃን ፖሊሲ እንግዲህ የብሮድካስት ባለስልጣን ለረጅም ጊዜ ጎን ለጎን ከዚህ ከአዋጁ ጋር አብሮ የተዘጋጀ ፖሊሲው አለ። እዛ ፖሊሲ ላይ የተቀመጠው የተለያዩ ቦታዎች ላይ ከማድረግ ራሱን የቻለ የ social media ህግ ያስፈልጋል ወይ የሚል ነገር ካስፈለገ መታየት አለበት በሚል ጠቅላይ አቃቢ ህግም እኔ የምመራው ቡድን ያንን እያየን ያሉትን ነገሮች ይሄ ምክንያቱም አንደኛው የዚህ ሪፎርሙ ትልቁ ሀሳብ ህጎች እዚህም እዛም fragmented ነው፣ በጣም ተሰበጣጥረው ሲገኙ ለ governance ም ሰውም ደግሞ ባህሪውን አስቀድሞ በህጎቹ አማካኝነት ለማስተካከል የሚያስቸግረው ስለሆነ እነሱን እንዴት እናድርግ የሚሉት ነገሮች further ተጨማሪ ስራ የሚፈልጉ ሊሆኑ ይችላሉ። ግን የጥላቻ ንግግር እንደ ወንጀል ነው የቀረበው። የእሱ aspect ኦችና ችግሮችን ግን የሚመሩት ስለዚህ ይሄኛው ግን የሚመለከተው ግለሰብ platform ሳይሆን የመገናኛ ብዙሃን ነው አዋጁም። ስለዚህ የተቋማዊ aspect ኡ ላይ focus አድርጎ የሚሰራ ነው። ስለዚህ ቅድም እንደተባለው የህትመት ሚዲያ ራሱ ይታወቃል። ጋዜጣና መጽሔቶች እንዴት ይሰራሉ። Broadcast ብሎ ሲል ሬዲዮና ቴሌቪዥኖችን ይልና ከዛ ኦንላይን ግን አንደኛ ሶስቱን የሚገናኙበት platform ነው። ይሄ merger ኡ ቴክኖሎጂውም advance አድርጓል ብለን የምንለው ለዓለምም ያስቸገረው ስያሜዎችም እየተቀየሩ ያሉት ህትመቱም broadcast ኡም ከዛ አዲስ የመጣውንም platform ተጠቅሞ ኦንላይን ላይ ያለውን ሚዲያ ከመጣ የሚዲያ aspect ኡን የሚዲያ ስራ የሚሰሩ ያ ማለት ትርፍ የሚያገኙ የሚንቀሳቀሱ ቀጥረው የሚያደርጉ ናቸው። ስለዚህ አንዳንድ ጊዜ ለምሳሌ ያለ አሁን እዚህ አዋጅ ላይ አንዱ ትልቁ ይነሳ የነበረው በውይይቱ ወቅት scope ኡ ውጭ ሀገር ያሉ ኢትዮጵያ ውስጥ ብቻ ሳይሆን ውጭ ሀገር ያሉትን ነው። እንዴት አድርገን እሱን ተፈጻሚ እናደርጋለን? ከባድ ፈተና የሚሆነው ለባለስልጣኑም እሱ ነበረ። ግን ዞሮ ዞሮ ግብር ይወስዳል። ከኢትዮጵያ ውስጥ ግብር መክፈል ብቻ ሳይሆን የ advertisement ና የተለያዩ support ኦችን የሚያገኝ ከሆነ፣ ኃላፊነቱን ደግሞ ካልወጣ፣ ቢያንስ ቢያንስ ከኢትዮጵያ ውስጥ ጋር ያለውን economic tie፣ አንደኛ የቋንቋ፣ የይዘት እና የኢኮኖሚ ግንኙነት እስካለው ድረስ ያንን ግንኙነት ለህገወጥ ዓላማ እየተጠቀመው ከሆነና ለማስፈጸም የሚያስቸግር ከሆነ ቢያንስ ቢያንስ ያንን የመዝጋት ነገር እንዲመጣ ይሄን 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 የሚል ነገር አስቀምጧል ህጉ። እንደተባለው ጥቅል መርሆችን እዚህ ላይ ካስቀመጥን በኋላ ይሄ dynamic ስለሆነ፣ በየጊዜው እየተቀያየረ የሚመጣ ስለሆነ እንዴት ብሎ ይፈታል የሚሉትን ነገሮች በብዛት የአዋጅ የሄደበት መንገድ በዚህ ጉዳይ ላይ እነዚህ ነገሮች ገዢ መርሆች ቢሆኑም ዝርዝር ነገሮችን ግን ባለስልጣኑ በተለያዩ መመሪያዎች፣ በየጊዜው በሚያወጣቸው መመሪያዎች ይወሰናሉ ካለ በኋላ፣ መመሪያዎች ግን ከዚህ በፊት ደግሞ ትንሽ ደስ የማይል ትውስታ ስላለን ከባለስልጣኑም ከሌሎች ተቆጣጣሪ ተቋማት አንጻር የአዋጁን መንፈስና የተለያዩ አቅጣጫዎች በማይጣጣም መንገድ በጣም punitive የሆነ ቀጪ መቅጣትን ዋነኛ ተቀዳሚ ዓላማው ያደረጉ መመሪያዎች እንዳይወጡ፣ መመሪያዎች ሲወጡ መከተል ያለባቸው ነገሮች ለምሳሌ ያህል ህዝባዊ ምክክሮችን መስማት፣ እነዛን የሚፈለጉ ባለድርሻ አካላት ጋር ተመካክሮ በሚያወጣቸው ደንቦችና መመሪያዎች እንዴት ብሎ ይህንን ጉዳይ የበለጠ ያሉትን ተለዋዋጭ ሁኔታዎች በየጊዜው update እያደረገ የሚሄድበትን መንገድ ያስቀምጣል።
ኢትዮጵያ ውስጥ ሚዲያ ሊያድግ የሚችለው በተለይ ፖለቲከኛ ከሆኑ ሰዎች፣ ከአመራሮች ጀምሮ በሚዲያ ውስጥ የሚገቡ ቀደም ሲል የምናውቀው አይነት አሰራር ካልተስተካከለ እንደው በጣም ግልጽ የሆነ ንጹህ የሆነ ሚዲያ ለማውጣት በጣም ያስቸግራል። እና ሚዲያ አደረጃጀቱን ለማስተካከል፣ በዚህ ደረጃ professional ኦች እንዲበረታቱ ለማድረግ፣ እንደዚሁም ቀደም ሲል ስታነሱት ነበረ አብሮ ለመስራት የሚያስችል በምክክር ደረጃ አብሮ ለመስራት የሚያስችል ሀሳብ እንዳላችሁ ስታነሱ ነበረ እና እዚህ ላይ ምንድን ነው ያለው ነገር የሚለውን እስቲ ጥቂት እንየው።
በነገሮች ላይ ይሄ አዋጅ አዋጅ ሆኖ በሚኒስትሮች ምክር ቤት ከመጽደቁ በፊት በጣም በርካታ የምክክር መድረክ፣ genuine የሆኑ፣ ግልጽ የሆኑ እና ሀቀኛ የሆኑ በርካታ የውይይት መድረኮች ተዘጋጅተው ሀሳቦች ተዋጥተዋል። በሀገሪቱ የሚዲያና ኮሚኒኬሽን ዘርፍ ውስጥ ትልቅ አስተዋጽኦ ያላቸው እና ልምዱም ትምህርቱም አቅሙም እና commitment ኡም ያላቸው ሰዎች ብዙ አዋጥተውበታል። ያዋጡትን በሙሉ በዚህ አጋጣሚ ማክበርና ማመስገን ተገቢ ይመስለኛል። በጣም ለሚዲያ ነፃነት፣ ለመናገር ነፃነት በብዙ ያደላ አዋጅ ነው ይሄ አዋጅ። ምናልባት ይሄ አዋጅ ለመንግስት ላይመች ይችላል፣ ለመንግስት አስፈጻሚዎች ላይመች ይችላል፣ ለፖለቲከኞች ላይመች ይችላል። ለሚዲያው ግን በተራዛሚው የሚዲያው ሀሳብ፣ የሚዲያው ስራ እና የሚዲያው ውጤት ለሀገርም፣ ለፖለቲካችንም፣ ለማህበራዊ መስተጋብራችንም፣ ለሉዓላዊነታችንም የሚበጁ ሀሳቦች እስካንሸራሸረ ድረስ ሚዲያው በጣም ለሚዲያው የሚወግን እና የመናገር ነፃነትን በጽኑ ለማክበር የሚያስችሉ ብዙ ነጥቦች የተካተቱበት አዋጅ ነው። ከነዚህ ውስጥ ምናልባት ቀደም ብለን እንዳነሳነው ሚዲያው ለዛኛውም ለዚህኛውም የሚወግን መሆን መቻል የለበትም። እንደ ሀገር ውግንናው ከፍትህ፣ ውግንናው ከነፃነት፣ ውግንናው ከሀገር ሉዓላዊነት እና ውግንናው ከህዝብ ደህንነት ነው መሆን ያለበት ሚዲያ። ይህንን ለማድረግ የኢትዮጵያ መገናኛ ብዙኃን ባለስልጣን ማንም ወደ ፈለገው tune የሚያደርገው እንዳይሆን፣ የተጠራበት ቦታ ሁሉ የሚሄድ እንዳይሆን፣ የራሱ stand እንዲኖረው ለማድረግ ከ top management ኡ አሿሿም፣ ከቦርዶች አሰያየም ጀምሮ ብዙ progressive የሆኑ ነገሮች የተካተቱበት ነው። ለምሳሌ ዋና ዳይሬክተር፣ ምክትል ዋና ዳይሬክተሮች level ያሉት ሰዎች ከየትኛውም የፖለቲካ attachment ነፃ እንዲሆኑ በግልጽ ያስቀመጠ ነው። በኢትዮጵያ ታሪክ ይሄ ትልቅ ድልና ለሚዲያው ቀላል የማይባል ትርጉም ያለው ለውጥ ነው ማለቴ ነው።
ከቦርዶች አሰያየም ጋራም ተያይዞ ቦርዶች ከየት እነማን ይሰየማሉ፣ ከየት እነማን ይመረጣሉ የሚለው በግልጽ የተቀመጠበትና በሆነ የፖለቲካ ቡድን ውስጥ ወይም ደግሞ የፖለቲካ ፓርቲ ውስጥ ያሉ ሰዎች ተሰባስበው በቦርድነት የሚመሩት ተቋም ሳይሆን ነፃ ሆነው ገለልተኛ ሆነው ሚዲያውን በተራዛሚውም በሚዲያ ውስጥ የሚመጣውን ነፃነት፣ በሚዲያ ውስጥ የሚመጣውን ፍትህ፣ በሚዲያ ውስጥ የሚመጣውን የሀሳብ ልዕልና ጉዳይ ማገልገል የሚችሉ ሰዎች በቦርድነት እንዲሰየሙ አዋጁ በግልጽ ያስቀምጣል። እነዚህ የተሰየሙ ሰዎች በምክር ቤት በሕዝብ ተወካዮች ምክር ቤት ፊት ቀርበው ነው ቃለ መሐላ ፈጽመው ስራውን የሚጀምሩት። ከዚህ ባሻገር የቦርድ አባል እንዴት ተጨማሪ የቦርድ አባል ቢያስፈልግ እንዴት ይመጣል፣ የቦርድ አባል ከቦርድ ውስጥ እንዴት exit ያደርጋል የሚሉ detail የሆኑ ነገሮችን ቅድም እንዳልነው ማንም በፈለገ ጊዜ አሃ ይሄንን ያለው ይሄን ለማለት ፈልጎ ነው በሚል abuse እንዳያደርገው፣ ወደ ፈለገበት እንዳይለጥጠው ግልጽ የሆኑ ነገሮች ከ top management አሿሿም ከቦርድ አሰያየም ጭምር በግልጽ የተቀመጠበት ነው። ከዚህ ባሻገር እንደ አንድ የዲሞክራሲ ተቋም ተቆጥሮ ተጠሪነቱ በቀጥታ ለሕዝብ ተወካዮች ምክር ቤት እንዲሆን በግልጽ የተደነገገበት አዋጅ የመሆኑን ነገር ስንመለከት ነገ ተነገ ወዲያ ባለስልጣን መስሪያ ቤቱ በሆነ የፖለቲካ ኃይል ወይም ደግሞ በመንግስት ወይም ደግሞ በሆነ ቡድን እንደፈለገ የሚዘወር እንዳይሆን አዋጁ የራሱ የሆነ ትልቅ መሰረት ይጥላል። በዚህ መሰረት ላይ በቀጣይ የመገንባት ኃላፊነቱ ደግሞ የሁሉም መገናኛ ብዙሃን የራሱ የተቋሙም ጭምር ነው። ቀጣዩን ነገር መገንባት ከፍ እያደረጉ መሄድ ማለት ነው። ስለዚህ የመገናኛ ብዙሃን ይሄ አዋጅ ወደ መሬት እንዲወርድ፣ እውን እንዲሆን፣ ያለመሸራረፍ እንዲተገበርም ትልቅ ኃላፊነት አለባቸው። ይህንን ያደርጋሉ የሚል ጽኑ እምነትም አለን።
ጥሩ፣ ወደ አቶ ሰለሞን እመጣለሁኝ። ኢትዮጵያ ውስጥ እንዲህ አይነት ሚዲያዎች ሲቋቋሙ በተለይ በአጋርነት ሊመጡ የሚችሉት የተለያዩ የውጭ ሀገር ዜጎች ካሉ ወይ ደግሞ ፋይናንሱ clear ካልሆነ፣ ግልጽ ካልሆነ ለሀገር ደህንነት ስጋት ሊፈጥር እንደሚችል የሚታዩ ቀዳዳዎች አሉ። ከዚህ በፊትም የሆኑ ተሞክሮች፣ ልምዶች አሉ እና ይህን እንዴት በማየት ነው በዚህ ድፍረት የሄደው?
የውጭ ሀገር ዜጎች በመገናኛ ብዙሃን ቋንቋ ዲያስፖራ የሚለውን ወይም ትውልደ ኢትዮጵያን የሚለውን ቋንቋ አዋጁም አይጠቀምም። የውጭ ዜጎች ነው የሚለው፣ የውጭ ዜጎች ስለሆኑ በመሰረቱ። ነገር ግን ባለስልጣኑ license ሲሰጥ ያንን ፍቃድ በሚሰጥበት ጊዜ አንድ የውጭ ዜጋ እና ትውልደ ኢትዮጵያዊ ሁለቱም የውጭ ዜጋ ሆነው ፍቃድ በሚጠይቁበት አግባብ ቅድሚያ እንዴት ብሎ ለነሱ እንደሚሰጥ ግልጽ የሆነ ነገር ስለሆነ ቅድሚያውን እነሱ የሚያገኙበት ነገሮች ይኖራሉ። So ትውልደ ኢትዮጵያን ናቸው ፍላጎትም ያላቸው በዚህ ዘርፍ ላይ፣ so እነሱ መጥተው እንዲሰሩ እድል ይፈጥራል። ነገር ግን የህጉ ዓላማ የሀገር ዜጎች ኢትዮጵያውያን የመገናኛ ብዙሃን ዘርፉን ባለቤትነት ድርሻ በጉልህ መውሰድ መቻል አለባቸው። እሱ ስለሚጠቅመን ክልከላው የነበረው ከዚህ በፊት አንቺ እንዳልሽው ዲሞክራሲያችን ገና ታዳጊ ነው። በዛ ሂደት ውስጥ ownership ያላቸው የባለቤትነት ድርሻ ያላቸው የውጭ ዜጎች እና ተቋማት ሚዲያውን በመጠቀም የሀገሪቱ የዲሞክራሲ አቅጣጫ ላይ ተጽዕኖ፣ ቀጥተኛ ተጽዕኖ ይፈጥራሉ በሚል ነው። ነገር ግን እሱን ሲል የውጭ
የውጭ ሀገር ማለት ሌሎች ሀገራት እንደ ሀገር ፍላጎት ያላቸው ኢትዮጵያ ውስጥም እጃቸውን ሊያስገቡበት የሚችል ቀዳዳ ካለ ስጋት ስላለኝ።
አዎ፣ ዞሮ ዞሮ አሁን ህጉን ስናወጣ እንግዲህ በዓለም አቀፍ ደረጃ እንደ ኢትዮጵያ ባሉ ሀገሮች፣ በሽግግር ላይ ባሉ ሀገሮች ውስጥ ምን አይነት አካሄድ ይሄዳል፣ ስጋቱ ከየት መጣ የሚለውን ነገር ዓለም አቀፍ ልምዶችን እናያለን። የኢትዮጵያን ደግሞ ተጨባጭ ሁኔታ እናያለን። በኢትዮጵያ ተጨባጭ ሁኔታ ላይ ያ የፖሊሲ አቅጣጫ የነበረው የበፊቱ ፖሊሲ የውጭ ሰዎችን በጥርጣሬ የሚያየው ተጽዕኖ ይፈጥሩብኛል ምናምን ካለ በኋላ promise ም ግን አብሮ ነበረው። አብሮ አንጻራዊ የሆነ ትንሽ ከሁነቱ ጋር አብረን ማየት ስላለብን ያ ቃል ምን ነበረ? በዛ ሂደት ውስጥ እኔ ራሴ ገነባቸዋለሁ የሚል ነበረ። እንደ ኢትዮጵያ ባለ 110 ሚሊዮን አካባቢ የሚሆን ህዝብ አሁን ያሉት መገናኛ ብዙሃን ያላቸው አቅም፣ ያላቸው የሰው ኃይል ካፒታል መጠን ከትንሾቹ ሀገሮች ከነ ሩዋንዳ እና ከሌሎች ትንሽ ሀገሮች ጋር ሲነጻጸር እንደ ኢትዮጵያ አንገት የሚያስደፋ ነው። ቃል ገብተህ እኔ ገነባዋለሁ ካልሽ በኋላ ዘንግተሽው በአንድ ሰከንድ ውስጥ የምታፈርሽው፣ ለምሳሌ ያህል አስቀድሞ በ100,000 ብር ቅጣት ያስቀምጥ ነበር። አሁን በስራ ላይ ያለው አዋጅ የስም ማጥፋት ወንጀልን 100,000 ያስቀምጥ ነበር።
እና በመቶ ሺህ የተቀጡ መገናኛ ብዙሃን በዛች ቅጣት ህልውናቸው ያልቃል። የዛን ያህል ተሰባሪና በጣም ደካማ ናቸው። በዚህ ደረጃ ያን ገንዘብ ሌሎቹ እንደዛ እነዚህ በመቶ ሺህ የሚሰበሩና የሚጠፉ ተቋማት የተቋቋሙበት ጊዜ ላይ የተቋቋሙ ተመሳሳይ በጎረቤት ሀገሮች እንኳን ሚዲያዎች ያላቸው ተጽዕኖ መፍጠር አቅም እንዴት ግንባታ ምናምን አለ እዛ ጋ። ስለዚህ ስጋቱ ይኖራል፣ የሚያመጣው ደግሞ ድል አለ። በመሀል ላይ compromise መፍጠር ያስፈልጋል፣ ማመቻመች ያስፈልጋል በሚል effective control የሚባለውን percent አስቀምጦ አዋጁ 25% የሚሆነውን ድርሻ ለውጭ ባለሀብቶች፣ ለውጭ ሰዎች ወይም ለውጭ ዜጎች ይፈቅዳል። ሲፈቅድ 75% ግን ኢትዮጵያዊ ነው ይላል። እሱንም ካረገ በኋላ ያ 25% አሁን እንደ መነሻ የተሰጠ ቁጥር ነው። በየ3 ዓመቱ ባለስልጣኑ ያንን own ያደረጉ ሰዎች ምን ፈጠሩ የሚለውን ቅድም አንቺ ያልሽውን ስጋቶቹ፣ ይሄ ህግ ዘላቂ ይሆናል፣ ረጅም ጊዜ ይሰራል ብለን የምናስቀምጠው ህግ ቢሆንም ችግሮች ከተፈጠሩ ግን እሱን ግምገማ በማድረግ ይሄንን percentage ላይ ራሱ recommend በሚያደርገው መንገድ በየ3 ዓመቱ ይከለሳል። ይሄ ቁጥር በሌሎች ሀገሮችም ውስጥ best practice ውስጥ ያለ ስለሆነ፣ ነገር ግን 75%ውን own አድርጎ የ financial transparency ውን፣ ይሄ የገንዘብ dealing ኡን በተመለከተ እንደሌላ ቢዝነስ ዝም ብሎ መሸጥና መለወጥ የሚቻል አይደለም። እሱን ስትለውጭ፣ ያችን percentage ኧን ስትለውጪ ለብሮድካስት ባለስልጣን አመልክተሽ የዛ ግለሰብ በዚህ ዘርፍ ላይ መሳተፍ ምንድን ነው ምናምን የሚለው ነገር ታይቶ ብዙ አይነት ጥናቶች አሉበት። ብዙ አይነት የ financial ጉዳዮች፣ የ background ጥናት የማድረግ ጉዳዮችን ያደርጋል። እና ቁጥሩን ብቻ ሳይሆን መመልከት ያለብን ይሄንን የሚባለውን ስጋት ለመቅረፍ በሚያስችል ደረጃ አንደኛ ቁጥሩን ከፍ አድርጎ 75% በኢትዮጵያውያን መያዝ አለበት ነው። እዛ ውስጥ ድርሻ ነው ያላቸው። 25% በሙሉ ይወስዳሉ ማለት አይደለም። እንደሚፈልጉት percentage ውስጥ ቢገቡ የኢትዮጵያ መገናኛ ብዙሃን የገንዘብ ከፍተኛ እጥረት አለባቸው፣ የ skill አለባቸው። ስለዚህ የእውቀት ሽግግሩን መምራት፣ የተሻለ ተሞክሮ ያላቸውን የመገናኛ ብዙሃን አመራሩን፣ business model ኡን፣ ይሄ viability የምንለውን የሚዲያዎቹን በዘላቂነት ህልውናቸውን ጠብቀው ጠንካራ ሆነው እንዲቀጥሉ አስተዋጽኦ ስላደረገ ብዙ ስራ ላለመስራት፣ even በህግ የተሰጣቸውን ኃላፊነት ላለመወጣት መገናኛ ብዙሃኑ አቅም የለኝም ነው። Including investigative የሆነ ነገር እንኳን ለመስራት ለምንድነው በዚህ ደረጃ ላይ የማትሰሩት? Opinion ተኮር የሆነ፣ አስተያየት ተኮር የሆነ ዘገባዎቻችሁ ለምን በዙ ሲባል አቅም የለንም፣ የሰው ኃይል የለንም፣ ያ skill ኡ የለንም የሚል ስለነበረ ይችን injection መምጣቱ፣ 25% ያህል ያ መምጣቱ በእኛ እይታ ባረግነው ግምገማ ወቅታዊ እሱን ለማነሳሳት ይሆናል ነው። ነገር ግን እንደተባለው አደጋዎች የሚመጡ ከሆነ ህግ ነው፣ የተቀየረውን ነገር መልሶ የሚከለስ ቢሆንም አሁን ባለው ደረጃ ግን የኢትዮጵያ መገናኛ ብዙሃን እድገት መንግስትም ባሰበው፣ ፖሊሲውም በዚህ አቅጣጫ መሄድ አለባቸው ብሎ ባስቀመጠው አቅጣጫ እንዲሄዱ ለማድረግ የውጭ ዜጎችና ድርጅቶች ተሳትፎ የተሻለ ለውጥ የሚያመጣ positive የሆነ ነገር ያመጣል ተብሎ ስለታሰበ ነው የተወሰነው።
ሚዲያዎች በስፋት ሀገራችን ላይ በዝተው አማራጭ ለህዝቡ አማራጭ ሀሳቦችን፣ የመረጃ ጥራት ያላቸው መረጃዎችን እንዲያቀርቡ ከመሰረቱ በጣም ብዙ ነገሮች መሰራት፣ ይሄ ምህዳሩን ማመቻቸት ያስፈልጋል። ይሄ ደግሞ እናንተ የምትወስዱት የስራ ድርሻ እንደሆነ ይሰማኛል ከዚህ በኋላ በተለይ ማለት ነው። ስለዚህ እዚህ ላይ ምን አይነት ነገሮችን ለመፍጠር ነው እያሰባችሁ ያላችሁት የሚለውን እናንሳ እስቲ።
እንግዲህ ያው ብዙ ጊዜ በአንድም ይሁን በሌላ መንገድ አንዳንድ ሀሳቦች ሲነሱ በጣም ብዙ ሚዲያዎች እንዳሉን እንዳሸን እንደፈሉ ተደርጎ ይታሰባል። በግልጽ እንደምንረዳው ቢያንስ ቢያንስ ይህን ያህል የሚያስመካ ደረጃ ላይ አይደለንም ያልነው። Almost የቅርብ የአፍሪካ ሀገራት የሚዲያ ኢንዱስትሪን እንኳን ስንመለከተው በጣም diversified የሆነ ሕዝብ ያላት፣ በጣም ብዙ ባህል፣ በጣም ብዙ እውቀት፣ በጣም ብዙ እሴቶች ያሉባት እና በምስራቅ አፍሪካ ስትራቴጂካዊ የሆነች የአፍሪካ መዲና፣ የዓለም የዲፕሎማቶች center የምንላት ይቺ ሀገር በቂ ሚዲያ የላትም። እሱ ሁላችንንም የሚያግባባን ነገር ነው። ያሉትን ሚዲያዎች ከማጠናከርና አዳዲስ ሚዲያዎች ደግሞ ወደ ሚዲያ ኢንዱስትሪው እንዲመጡ በጽኑ እንፈልጋለን። ለዚህም እንሰራለን። ቀጣዩ ጊዜ በኢትዮጵያ ከሚዲያ ኢንዱስትሪ እድገት አንጻር በርካታ ብሩህ የሆኑ ነገሮች የሚታዩበት እና በመንግስት በኩልም በቁርጠኝነት እየተሰራበት ያለ ነገር እንደሆነ እናያለን። በቀላሉ መረዳትና መታዘብ እንችላለን። የኮሚኒኬሽን ሳተላይት ከ30 ምናምን ወራት በኋላ Space ላይ ለማሳረፍ ስራዎች ተጀምረዋል። ረጅም ርቀት እየተካሄደበት ያለ ነው። እንደ ሀገር ያለንበት ፕሮጀክቶችን ጀምሮ የመጨረስ አቅምና ተነሳሽነት፣ commitment፣ የመምራት ብቃትም አሁን በጥሩ ሁኔታ ላይ የሚገኝ ከመሆኑ ጋር ተያይዞ የኮሚኒኬሽን ሳተላይት ስኬታማ በሆነ ሁኔታ በ30 እንደዛ ወሮች space ላይ የምናሳርፍ ከሆነ የአፍሪካ የሀገራትም ሆኑ የኛ የኢትዮጵያን የሚዲያ ኢንዱስትሪ በተሻለ መልኩ መምራት የሚያስችለን አቅም መፍጠር የምንችልበት እድል ይኖረናል የሚለውን ነገር ማየት ተገቢ ነው። ከዚህ ባሻገር አሁን በሕግ ደረጃ እያስቀመጥን ያለነው በአውሮፓ፣ በአሜሪካ በትልልቅ የሚዲያና ኮሚኒኬሽን ዩኒቨርሲቲዎች ውስጥ የሚሰሩ እውቀቱ ያላቸው፣ አቅሙ ያላቸው፣ ፍላጎቱም ያላቸው፣ በሀገራቸው የሚዲያ ኢንዱስትሪ ውስጥ አንዳች አዎንታዊ አስተዋጽኦ ጠብ ማድረግ የሚፈልጉ ብዙ ኢትዮጵያውያን እንዳሉ ይታወቃል። ስለዚህ በሕግ ደረጃ እነዚህ ሰዎች መጥተው የሚታይ ትርፍ እንኳን አግኝተው ባይሆን ለሀገራቸው የሆነች ነገር አስተዋጽኦ ከማበርከት አንጻር የ25% እና ከዛ አካባቢ ያለ ድርሻ ይዘው እንዲገቡ መደረጉ በራሱ ያበረታታል። ሚዲያዎች ከዚህ የበለጠ እየበዙ ከዚህ የበለጠ እየሰፉ ይሄዳሉ የሚል ጽኑ እምነት አለ። ከዚህ ውጪ ከዚህ በፊት እንደሚታወቀው ሀገሪቱ የሚዲያ ፖሊሲ የላትም። ሚዲያው እየተመራ የነበረው በጨበጣ ነው። ስለዚህ አሁን የሚዲያ ፖሊሲ እንዲኖር መደረጉ ሚዲያውን የሚደግፍ እንደ አንድ ጠቃሚ ጠቃሚ ብቻ ሳይሆን እጅግ በጣም ጠቃሚ የኢንቨስትመንት ሴክተር ተቆጥሮ የሚደገፍበት፣ የሕዝብን እና የሀገርን ሀብት የሚጠቀምበት፣ የሚዲያ infrastructure ኡን እንደ ልቡ የሚገለገልበት በርካታ ነገሮችን የያዘ ፖሊሲ ከመዘጋጀቱ ጋር ተያይዞ ከዛ ፖሊሲ ጋር ደግሞ እየተናበበ የተዘጋጀው እነዚህ ሕጉና የሚዲያ ፖሊሲው በውል እንዲናበቡ የተደረጉ የሚዲያው የሚመራባቸው መሰረቶች ናቸው። ስለዚህ እነዚህ ነገሮች በቀጣይ ሚዲያውን እንዲበዛ፣ ሚዲያው በጥራት እንዲሰራ፣ ሚዲያው professional እንዲሆን ከማድረግ ረገድ የራሱ የሆነ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለ። ከዚህ ጋር ግን ተያይዞ በደንብ መነሳት ያለበት ነገር አሁን ያለው ሚዲያው ላይ ያለው ድንጋይ የመወራወር ጉዳይ፣ ሚዲያው ላይ ያለው ከመገነባባት ይልቅ ለመፈራረስ የሚኬደው አካሄድ ሁሉ የሚመጣው ሚዲያው በተገቢ ፖሊሲ፣ ሚዲያው በተገቢ ሕግ፣ ሚዲያው ከፖለቲካ ነፃ ሆኖ፣ ሚዲያው ከፖለቲካ ነፃ የሆነ ቦርድ ኖሮት ካለመመራቱ ጋር ነው የሚገናኘው። እችን ቀዳዳ ያገኙ የሆኑ ግለሰቦች፣ የሆኑ ቡድኖች፣ የሆኑ ፓርቲዎች፣ የሆኑ የቅርቦች ወይም ደግሞ የሆኑ የሩቆች በመካከል ገብተው ሚዲያው በሁለት እግሩ መቆም ባልቻለበት ሰዓት እንደ ከዘራ የሚጠቀምባት ትንሽ ሳንቲም ይሰጡታል። ከዛ የፈለጉትን content develop እያደረጉ ወደ ሚዲያ ውስጥ ያስገባሉ። ስለዚህ የፖሊሲው መውጣት ማለት የፖሊሲ መውጣት ማለት ብቻ አይደለም። የዚህ የመገናኛ ብዙኃን አዋጅ መውጣት ማለት የመገናኛ ብዙኃን አዋጅ መውጣት ማለት ብቻ አይደለም። እዚህ ውስጥ ያሉ element ኦች፣ እዚህ ውስጥ ያሉ ለሚዲያው የወገኑ በርካታ ድንጋጌዎች አንድ በአንድ በሰበዝ እየመዘዝን ብናያቸው ሚዲያውን በሁለት እግሩ እንዲቆም የሚረዱት፣ ነፃ እንዲሆን የሚረዱት፣ ከፖለቲካ ተጽዕኖ እንዲላቀቅ የሚረዱት፣ አቅሙን የሚገነቡለት፣ የሚዲያ house በቂና አቅም ያላቸው የሚዲያ house መሪ እንዲወጣ የሚያግዙት ስለሆነ እዛ ሚዲያው አካባቢ የምናየው ጫጫታ፣ ሚዲያው ላይ የምናየውም ትርምስ በዚሁ አግባብ እየቀነሰ ይሄዳል የሚል ጽኑ እምነት አለኝ።
ከዚህ በኋላ የሀገሪቷ የምታመነጨውን ኢኮኖሚ በጋራ ፍትሐዊ በሆነ መንገድ እንዲካፈሉ አድርጎ ልክ ሀገሪቷ ስትበለጽግ አብራ ሚዲያዋም ያ መስታወት እንዲያሳይ፣ ያንን reflection እንዲያሳይ የሚያስችል ነገር መስራት ላይ በጣም አስፈላጊ ነው ብዬ አምናለሁ። እና እዚህ ላይ ምን አይነት አቋም ተወስዷል? ምን አይነት discussion ወይም ደግሞ ምን አይነት ሀሳቦች ተንሸራሽረው ነበር?
ዋነኛው ማዕቀፋችን እሱ ነው። ባለፉት 3 አስርት የሄድንበት ጉዞ መገናኛ ብዙሃኑን በዋነኛነት መንግስት የራሱ መሳሪያ፣ የሚፈልገውን ጉዳይ የሚያስፈጽምበት ጉዳይ፣ የራሱ ህልውና የሌለው ተቋም አድርጎ ነው የመራው። Independent የሆነ ራሱን የቻለ ፖሊሲ ባይኖርም በተለያዩ የፖሊሲ ሰነዶች ውስጥም እንደዛ ነው አስቀምጦ የነበረው።
አሁን ላይ ራሱን የቻለ ነፃ፣ ገለልተኛና ጠንካራ ሆኖ ሙያውን መሰረት አድርጎ የሚሄድባቸውን ጉዳዮች ሲያስቀምጥ ኃላፊነቱን ለመንግስት ብቻም አልሰጠም። ይህ አዋጅ በመንግስት ደረጃ የሚያስፈጽመው ተቋምና በዚህ ተቋም ላይ ክትትል የሚያደርጉ ተቋማት በምን መንገድ ይህንን መምራት አለባቸው የሚለው ጠቅላላ ነገር ካስቀመጠ በኋላ እንዳልኩት ለምሳሌ የስነ ምግባርና የሙያ ጉዳዩ ላይ ጥሩ ሚና እንዲጫወት ለእርስ በርስ የቁጥጥር ስርዓቱ እውቅና ይሰጣል። በግልጽ ያንን ስራ እንዲሰሩት ያደርጋል። ከዛ ውጭ መስፈርቶቹን ያስቀምጥ ፖለቲካ ፓርቲዎችና ሌሎች አካላት መገናኛ ብዙሃኑን ሲጠቀሙ እንግዲህ ቅድም እንደተባለው አዲስ የተጨመረው category ጨምሮ community media የ community ውን interest በምን መንገድ ያስቀምጣል፣ እዛ ላይ የሚይዘው ይዘት ምን ያህሉ የዛን ህብረተሰብ ፍላጎት የሚያንጸባርቅ መሆን መቻል አለበት፣ ምን አይነት ጉዳዮች መስራት እንዳለበት ጠቅላላ አቅጣጫዎችን ያስቀምጣል። Commercial ሚዲያውም በፊት ከነበረበት ኃላፊነት እንግዲህ ለንግድ የተቋቋመ እንደመሆኑ መጠን ነገር ግን የተሰማራበት ዘርፍ ደግሞ ትልቅ ኃላፊነት ያለበት የህዝብ ጥቅምን በዋነኛነት የሚነካ እንደመሆኑ መጠን የፖለቲካ ፓርቲዎችን ሁሉ ስርጭት በምርጫ ወቅት በነፃ የተወሰነ ሰዓትን እስከ መመደብ ድረስ የሚደርስ ኃላፊነት እንደሚኖርበት፣ የህዝብ መገናኛ ብዙሃን ከዚህ ቀደም በነበረው አዋጅ በድርጊትም የመንግስት መገናኛ ብዙሃን የነበሩት፣ ስያሜውም ላይ በህጋችን ላይ አንዳንድ ቦታ ላይ የህዝብ ይላል፣ ሌላ ቦታ ላይ የመንግስት ሁሉ እያለ ነበር የነበረው። ስለዚህ አሁን ህዝብ እንዲሆኑ ቅድም እንደተባለው የሚመሩበት አመራር ሁሉ ጭምር የህዝቡን የተለያዩ እኛ የብዝሃነት ዋነኛ መገለጫችን የሆነ ህብረተሰብ ነን። እዛ ውስጥ ሲቪል ማህበረሰቡን የተለያዩ ህብረተሰቦችን የሚወክሉ አካላት ነገር ግን መወከል ብቻ ሳይሆን ሙያውን በትክክል የሚያውቅና ልምድም የትምህርት ዝግጅቱም ስራውም በዛ ደረጃ ላይ ከሆነ የሚመራውንም ተቋም በዛ አቅጣጫ እንዲሆን ስለሚያደርግ ማለት ነው። ስለዚህ የፖለቲካ interest ኡን ብቻ ሳይሆን በአዋጅ ውስጥ የኢኮኖሚ ፍላጎት ያላቸው የጥቅም ግጭት አዋጆች የሚመለከቱ ድንጋጌዎች በአዋጅ ውስጥ ተካተዋል። ስለዚህ ማንኛውንም ጣልቃ ገብነት በመቅረፍ ዋነኛው ጉዳይ ይዘቱን editorially ራሱ መገናኛ ብዙሃን እንዲመራ ለማስቻል አመራሩን ይዘት እንዴት መሆን አለበት። ከዛ ውጭ የተለያዩ percentage ኦች አሉ። ቅድም አቶ ወንደሰን እንዳለው በተለያዩ መመሪያዎች እየወጡ የሚወሰኑ ለምሳሌ ሀገራዊ ይዘት አንድ ጣቢያ ከውጭ የሚያመጣቸውን production ኦች percentage ኡ መጠኑ ምን መሆን አለበት የሚለው ነገር አካቷል። ያንን ህብረተሰብ የሚወክል ይዘት የግድ ማቅረብ ስላለበት፣ ከዛ ውጭ የሀገሪቷን መሰረታዊ የሆኑ interest ኦችና ወቅታዊ ጉዳዮች የመሸፈን ግዴታ እንዴት መወጣት እንዳለበት፣ በተለይ አሁን የህዝብ መገናኛ ብዙሃን ምን አይነት ኃላፊነትና ግዴታ ይኖርባቸዋል የሚለው በአዋጁ በረቂቁ ቢታይ በጣም በዝርዝር ተቀምጧል። ዞሮ ዞሮ ዓላማው ይሄ ሰነድ መነሻ ነው የሚሆነው፣ በህግ ተፈጻሚ የሚሆን ህጋዊ የሆነ ግዴታ የሚያስከትል ሰነድ ነው የሚሆነው። ነገር ግን ተዛማጅ የሆነው ከህጉ ተዛማጅ ውጭ ዘርፉን ቅድም እንደተባለው በተጽዕኖች እንዳይመጣ ሁሉም ጥናቶች የሚያሳዩት politically affiliated ናቸው ወይ ለገዢው ፓርቲ ወይ ለተቃዋሚ ፓርቲ። ወደ ሙያው ለምንድን ነው መምጣት ያልቻሉት ከተባለ ሙያውን መሰረት አድርገው የሰሩ አካላት reward የሚደረጉበት ቀስ እያለ ገና እየተሰራ ያላል advertisement አዋጁ ሲሻሻል የማስታወቂያው ራሱ ግኝቱ merit based ያንን ሙያዊ የሆነ አፈጻጸምን የሚያበረታታ የሚያተጋ የሚሆንበትን መንገድ እዚሁም ላይ ያንን restructure የማድረግ፣ ስለዚህ እንደ norm እሱን ማስቀመጥ መነሻ ነው ብዬ ነው የማስበው። በተግባር ግን ሰርቼ ወደዛ አይነት አጣብቂኝ ውስጥ የገቡት የሆነ አካል ገንዘብ በጓሮ በር እየሰጣቸው ለመስራት የተቸገሩት ስራውን መሰረት አድርገው ለመስራት እንኳን ቢሞክሩ እሱን reward የሚያደርግ የተጠናከረ market የለም። ለነሱ በቂ የሆነ የመንግስት ድጋፍና የተለያዩ ፓኬጆች ባለሙያዎቻቸውን ለማሰልጠን ምን አይነት ስልጠና ተቋሞች ምናምን ነገር በሌሉበት ሁኔታ ላይ ግለሰቦቹ የሆነ partisanship ቢኖራቸው የሆነ ወገንተኝነት ቢኖራቸው አይገርም። ስለዚህ ያንን ከስሩ ለማድረቅ የሚያስችሉ ነገሮችን ያስቀምጣል። እሱን ሲያስቀምጥ ግን ይሄ አዋጅ እንዲህ አይነት ነገሮች እውን እንዲሆኑ በዋነኛነት መንግስት የመሪነት ሚና ቢኖረውም ሌሎቹ አካላት እዚህ ላይ የተቀመጡ ይህንን በመስጠት ምርምር የሚሰሩ የሲቪል ማህበራት or በዚህ ጉዳይ ላይ እየሰሩ ያሉት የፖለቲካ ፓርቲዎችም ሆነ ሌሎች interest group ኦች መገናኛ ብዙሃኑ በነፃነት ቢሰራ ሁሉም የሚጠቀሙበት እንደሆነ የግድ መገናኛ ብዙሃኑ ደግሞ አሁን ባለው ስርዓት ብሰራ ቅድም የተባሉትን ነገሮች internally ራሳቸውን ከማደራጀት ጨምሮ ውጤቶቻቸውን በማሰራጨት economically viable የሚሆኑበት፣ ያጡትን public trust ም ሆነ ያንን ለሙያው የመወገንን ነገር ቅድሚያ ሰጥተው እንዲሰሩ አስቻይ ሁኔታዎችን ለመፍጠር ground ነው የሚሆነው። ስለዚህ ሁሉም ኃላፊነቱን ቢወጣና ቢጀምር ይሄ ሰነድ እንደ መነሻ ሆኖ ያገለግላል ብዬ አስባለሁ።
እዚህ ድረስ መጥታችሁ እንደ አይነት ውይይት ይሄን ሀሳብ ስላነሳን በጣም አመሰግናለሁ። በሚቀጥለው ደግሞ አዋጁን በደንብ ተመልክተን ሌሎች ሀሳቦች አንስተን የምናወራ ይሆናል። ስለመጣችሁ በድጋሚ አመሰግናለሁ።
እግዜር ይስጥልን።
ተመልካቾቻችን፣ የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ሰላም ቆዩ።